ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ደህና እንድትሆኑ የዘወትር ምኞቴ ነው። ዛሬ የምለው አለኝ 2013 ሳያልቅ የመጨረሻዎቹ ቀናቶች ላይ ነን ያለ ነው እና ይሄ ዓመት ሳያልቅ የምለው አለኝ። እንደምታዩኝ በኢትዮጵያ ባንዲራ አሸብርቄያለሁ። ሮጄን ይታያችኋል። የኢትዮጵያ ባንዲራ ነው። እዚህ የኢትዮጵያ ባንዲራ ነው። ልቤ ውስጥ ኢትዮጵያ ነች። እንደዚህ እንደምታዩትም ኢትዮጵያ ነች። ኢትዮጵያን ሙቼ ነው የምወዳት። ምክንያቱም ምንም ማዕበል ቢናወጥ፣ ምንም ተራራ ቢደበላለቅ ከኢትዮጵያነት ማንም ወደኋላ አይለኝም እና ኢትዮጵያን ሙቼ ነው የምወዳት። አምናለሁ እግዚአብሔር አምላክ የኢትዮጵያን ትንሣኤ ቅርብ እንደሚያደርግ እና ሁላችንም የየበኩላችንን ለማማ ኢትዮጵያ ለኢትዮጵያ ሰላም፣ ፍቅር፣ ጤንነት እንዲሆንላት እንመኛለን። ቤተሰቦቻችን ወጥተው በሰላም እንዲገቡ እንመኛለን እና ሁላችንም በቻልነው አቅም ኢትዮጵያና ኢትዮጵያዊነት እንዲለመልም የበኩላችንን እናድርግ። ይህ የዛሬ መልእክቴ ነው። እንደነገርኳችሁ መልእክት አለኝ ብያችኋለሁ። መልእክቴ ምን መሰላችሁ? እኔ ጀግና ነኝ ማለት ራሴን ካላቆለጳጰስኩት ማን ያቆለጳጵስልኛል? ይህን ስላችሁ እኔ ያሳለፍኩትን ውጣ ውረድ ማለት አንዳንድ ሰዎች ያሳለፉት አይመስለኝም እና እኔ እዚህ ደረጃ ለመድረሴ ብዙ ውጣ ውረዶችን አሳልፌያለሁ ከልጅነቴ እስካሁን እስካለሁበት እድሜ ድረስ ማለት ነው። እና አሁን ላይ ሳስበው ለካ ልክ እንደኔ በጣም ብዙ መሰናክልን አልፈው የሚጓዙ እንስቶች አሉ። እነሱን ያለማድነቅ ንፉግነት ነው እና እኔ ነግራችኋለሁ፣ እኔ ጀግና ነኝ ብያችኋለሁ አይደል? ለራሴ ጀግና ነኝ። ከትንሽ እስካሁን እስካለሁበት ድረስ ወጥቼ ወርጃለሁኝ እዚህ ደረጃ ለመድረስ እና እኔ ያሳለፍኩትን life በጣም ብዙ እህቶቼ ደግሞ በጣም ብዙ ጀግና የሆኑ እህቶቼ አልፈውት መጥተዋል። ያን ልልበት እየተገደድኩት እንደነገርኳችሁ YouTube ከከፈትኩኝ አንድ አመት ሆኖኛል እና በዚህ አንድ አመት የ YouTube ጉዞዬ በጣም ብዙ ጎበዝ ሊያልፉ የማይቻሉ የሚመስሉ ነገሮችን ያለፉ በጣም ብዙ እህቶቼን አይቻለሁ እና ለካ እኔ ብቻ አይደለሁም። ልክ እንደኔ የተጎዳ ልክ እኔ ያለፍኩበትን መንገድ ያለፉ በጣም ብዙ እህቶቼ አሉና እነሱን በዚህ አንድ አመት ውስጥ ተመለከትኩ፣ አየሁ። እነዚህ ሰዎች እነማን ናቸው ላንቺ ልትሉኝ ትችሉ ይሆናል። የመጀመሪያዋ ከኔ ህይወት ጋር የሚመሳሰል life ያላት እመቤት ካሳ ናት። እሙናቲ ማለት ነው። እሙናቲን በአንድ አመት ጊዜ አይደለም ማውቃት። እኔ ከኢትዮጵያ ወደ ዱባይ ከመምጣቴ በፊት በነፍፄ ነፍፄ በሚያቀርቡበት በማለዳ ኮከቦች ነው እሙናቲን ማውቃት። ከዛም በኋላም ደግሞ ቅልቦች ላይ ፍፄ ሲያቀርባት የእሷን ታሪክ እሰማ ነበረ። እኔም እንደሷ ሰው ቤት አይቻለሁ፣ ተቀጥሬ ኖሬያለሁ። ብዙ ውጣ ውረዶችን አልፌያለሁኝ። የሆነ አንድ ህይወትን ቀና ለማድረግ ብዙ ውጣ ውረዶች እናልፋለን እና በዛ አጋጣሚ እኔም ሰው ነኝና ጓደኛ ነበረኝና ጓደኛ መስሎ የቀረበኝ ጓደኛዬ ከእሱ ጋር አብረን ግንኙነት ነበረንና እንደ አጋጣሚ አረገዝኩኝ እና ባረገዝኩ በአራተኛ ወሬ አካባቢ ነበረ የኔ ልጅ አይደለም ብሎ ያለኝና እስከ መክሰስ ድረስ ደርሼ የኔ ልጅ አይደለም ብሎ በ10 ጣቱ ፈርሞ ልጄን ብቻዬን ወልጄ በአባቴ ስም እያስጠራሁት አሁን እግዚአብሔር ይመስገን፣ ማለት እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። አሁን ላይ የ5 ዓመት ከምናምን ልጅ ሆኗል እና የእሙ ታሪክንም ታሪኳን ስሰማ እሙዬም ልክ እንደኔ ነበረች። የኔ ልጅ አይደለም እስከሚላት ድረስ ታሪኳን እንደምሰማው ከሆነ ብቻዋን እያሳደገች እንደሆነ አውቃለሁኝ በደንብ። እና የእሷ ህይወት ከኔ ህይወት ጋር ይመሳሰላል እና እሷን እንደ ተመሳሳይ ከኔ ህይወት እንደ ተመሳሳይ አድርጌ እሷን አንድ ጀግና እህት የምላችሁ እንደኔ ጎበዝ ልጇን በብዙ ውጣ ውረዶችም ቢሆን ልጇን ከእሷ ጋር ማሳደግ፣ እኔ ሰርቼ ቤተሰቦቼ እና ልጄን ለማሳደግ ወደ ሌላ ሀገር ብሰደድም በአረብ ሀገር እየሰራው በሆንም እኔም ልጄን በደንብ አድርጌ እንዲያሳድጉልኝ እኔ የኔ መስራት ነው እዚህ ጋር ማለት ነው። እና እግዚአብሔር ይመስገን የኔም ልጅ እያደገልኝ ነው እና እሙዬና እኔ ታሪካችን ይመሳሰላል እና ጀግንነቷን ታገኛለህ፣ ታጣለህ፣ ታጣለህ፣ ታገኛለህ። እሙን አውቃለሁኝ። ሰዎች ረድተዋት ቤት ኪራይ ተከራይተውላት ቡናና ሻይ እንደ ቁርስ ቤት ነገር ጀምራ እየሰራች ከስራ ደግሞ አሁን ደግሞ በብዙ ውጣ ውረዶች አሁንም መልሳ የምትነሳ ናት። የኔም life እንደዛ ነበረ። ሰው ቤት ከሰው ቤት የራሴን ስራ ከበቆሎ ምናምን ምናምን እስከ ቡና ጠጡ እስከ ካፌ እስከ መክፈት፣ ከካፌ አልሆንልኝ ሲል ወደ አረብ ሀገር እስከ መምጣት እና የእሷን life እና የኔ life ይመሳሰላል የምላችሁ ለዛ ነው። በዚሁ አጋጣሚ እሙዬ ሁሌ እኔ አድናቂሽ ነኝ። በጣም ነው የምወድሽ። ታሪክሽ፣ character ሽ፣ አገረኛ character ሽ፣ ሁሉ ነገርሽ እኔ በጣም የሚመሳሰል ከኔ life የምልሽ ለዛ ነው። እኔም ሀገሬን የገጠረኛ አኗኗሬና ዘይን በጣም ነው የምወደውና አድናቂሽ ነኝ። ሳላደንቅሽ ይሄ 2013 እንዲያልፍ አልፈልግም። ሁለተኛዋ ጀግና ሴት ለእኔ ቅርብ ቀን ያወቅኳት ማህበራዊ ሚዲያ፣ እሷንም እንደዚሁ መቅዲ ቱብ ትባላለች። መቅዲ ቱብ በዶንኪ ቱብ ነው ታሪኳን ያየሁት። ካየሁት ጀምሮ ግን የእሷን ታሪክ ከሰማው ጀምሮ ምን ያህል ልጅ መውለድ ዋጋ እንደሚያስከፍል፣ ልጅ ወልዶ ታማሚ መሆን ምን ያህል ዋጋ እንደሚያስከፍል፣ እናትነት ማለት ምን ያህል እንደሆነ በመቅዲ ቱብ አይቻለሁ። ልጇ ለእሷ ጌጧ ናት። ምንም የአእምሮ ውስንነት ቢኖርባትም እሷ ግን ጎንበስ አላለች። ልጇን ይዛ ምንም ቢሆን ሳያግዳት ከልጇ ጋር ትኖራለች። ወንድ ተብዬዎች ግን ማለት ነው። በዚህ አጋጣሚ ትልቅ ይቅርታ አድርጉልኝ፣ ሁላችሁንም ማለት አይደለም። አንዳንድ ወንዶች አብራችሁ ከኛ ጋር ለትዳርም ይሁን ለጊዜያዊ ስሜትም ይሁን አብራችሁ ከኛ ጋር እንዳልተካፈላችሁ ሁሉ ልጆች ጤነኛም ይሁኑ ህመምተኛ የኔና የናንተ፣ የኔና ያንተ፣ የእሷና ያንተ ውጤቶች ናቸው። እንደዚህ አይነት አስቸጋሪ ህይወት በሚሆን ሰዓት ጥላችሁ የምትሄዱ፣ ልጄ የኔ አይደለም ብላችሁ የምትክዱ እናንተ እውነት ልብ ልትሉ ይገባችኋል። ወደ ራሳችሁ ልትመለሱ ይገባል። በየትኛውም አጋጣሚ ለጊዜውም ስሜት ይሁን ለትዳርም ይሁን ብላችሁ ገብታችሁ የማይሆን ልጅ እግዚአብሔር ነው ሰጭም ነሽም፣ እግዚአብሔር የሰጠውን ልጅ አሚን ብሎ እንደማሳደግ ጥላችሁ የምትሄዱ በጣም ነው የሚሰማኝ፣ የማዝነው። እና እሷ በልጇ ምክንያት ትዳሯ ፈርሶ ግን ትዳሬ ፈረሰ ብላ ልጄ ለእኔ አትከብደኝም፣ ልጄ ጌጤ ናት ብላ ከእሷ ጋር ከልጇ ጋር አብራ የምትሆን ጀግና እህት ሳገኝ እሷን ሳይ ለካ እኔ ብቻ አልነበርኩም ብቻዬንም ሆነው ብዬ እነሱን ሳይ በጣም እጽናናለሁ እና በጣም ጀግኖች ናቸው ለእኔ ማለት ነው። በሰዎች ህይወት ውጣ ውረድ ሁሉ ብዙ ፈተናዎች አሉ። ብዙ ፈተናዎች ግን አንድ ሆኖ ፈተናን መጋፈጥና ሁለት ሆኖ ፈተናን መጋፈጥ ይለያያል። መቅዲ ብቻዋን ናት፣ አብሯት ማንም የለም። እሷ አንድ ነገር ብትሆን ልጇ ብቻዋን ናት። ልጇ አንድ ነገር ብትሆን እናቷ ብቻዋን ነው። ለዛ ነው ጎበዝ ልጅ ጎበዝ ብዬ ለእኔ ጀግኖች ናቸው የምላቸው። ባልና ሚስት ሆነው ግን የአእምሮ ውስንነትም ሆነ የሆነ አካል ጉዳተኛ ልጅ ቢኖር ቢያንስ እናት ቢደክማት አባት አለ፣ አባት ቢደክመው እናት አለ። ሁለት ሆኖና አንድ ሆኖ ይለያያል። ለዛ ነው ለእኔ እነዚህ ሁለት ሴቶች ለእኔ ጀግኖቼ ናቸው የምላቸው ማለት ነው። እና ይሄ 2013 ሳያልፍ እነዚህን ሁለት ጀግኖች እህቶቼን እናንተ ጀግና ናችሁ፣ የእኔ ምሳሌ ናችሁ። እኔ ብቻዬን አይደለሁም። እኔ እግዚአብሔር ይመስገን እናት አባት ስላለኝ እናትና አባቶቼ ባይኖሩ ባይይዙልኝ እኔም ጎዳና ከሚወድቁት ሴቶች አንዷን ነበርኩኝ። ግን እግዚአብሔር በአንዱ ቢበድል በአንዱ ስለማይበድል እናትና አባቶቼ ስላሉልኝ የኔ ልጅ እነሱ ይዘው እኔ ሰርቼ ልጄን እንዳሳድግ እነሱ ረድተውኛል። ግን እነዚህ ሰዎች የትም መንቀሳቀስ ሳይችሉ በሀገራቸው ላይ ሆነው የሚመጣውን challenge ተቋቁመው ልጆቻቸውን እዚህ ደረጃ የሚያደርሱ እናቶች፣ የኔ ደግሞ ጓደኞች፣ የኔ የጀግና እህቶች ጓደኞች ስላገኙ ደስ ብሎኛል። የእውነት ማለት ነው። እናንተ ለእኔ የ2013 ካገኟቸው ጀግኖች እናንተ ለእኔ አንደኞቹ ናቸው። በዚሁ አጋጣሚ ምስጋና አለኝ። መቅዲ ቱብን እንዲያገኝልኝ ዴቭ ኤም ቱብ አንድ የ YouTube ጓደኛዬን ሂድና interview አርጋት እስኪ ብዬ ልኬ ነበር። ያኔ interview ባደረጋት ሰዓት ዘርዬ ወይም ደግሞ ዜድ ናት እያለ የኔን ስም ሲጠቅስ ነበረ። እሱ ትልቅ ታዋቂ ሆኖ አይደለም፣ ቢያንስ እንኳ በሚችለው ነገር interview አድርጓት ወደ ሚዲያ ብትወጣ ሌሎች ሰዎች ቢያዋት ሌሎችም ሰዎች እንደዚሁ ያግዟታል። በከፈተችው በ YouTube ቻናሏ subscribe እንድታገኝ ነበረ እንደዛ ሂድ ያልኩት የነበረው። እና ያኔ ሲል እኔ የተንቢ ቱብን መታ interview ብታደርጋት፣ ትልልቅ YouTuber ኦች መተው interview ቢያደርጓት እኔ ተንበርክኬ ጠይቅ ነበረ ሲል ሰምቼው ነበር። በሱም ይሁን በማንም ይሁን የተንቢ ቱብ መተሽ መቅዲን interview ስላደረግሻት ወይም ደግሞ በ YouTube ሽም ሆነ በ YouTube አብረሽ ነሽ ስላስተዋወቅሽላት በጣም አመሰግናለሁ። አንቺ ገና ወጣት ነሽ፣ ብዙ ነገሮች ወደፊት ልታገኝ ትችያለሽ። ግን እንደነዚህ አይነት እህቶችሽን ወደ ሚዲያ እንዲመጡ ቤተሰብ እንዲያገኙ support ስላደረግሻቸው በጣም አመሰግናለሁ። ከዚህ በፊት እኔ ብዙ ተከታይሽ አልነበርኩም። ነገር ግን ከተወሰነ ጊዜ ኢትዮጵያ ከገባሽበት ጀምሮ በምትሰሪያቸው መልካም ስራዎች ጎሽ አበጀሽ እላለሁ። እንደ ሰውኛ የማይሆን መልእክት የማይሆን message የሚነካ ነገር ስታስተላልፊ ደግሞ አይ ይሄ ነገር ጥፋት ነው፣ ለምን እንደዚህ ያደረግሽ የሚል comment ም እጽፋለሁ። እኔም YouTuber ነኝና። ግን መቅድዬ ጋር ሂደሽ እንደዛ በ YouTube channel ሽም በእሷ YouTube channel ም አብራችሁ ስለቀረባችሁ ወደ ሚዲያ እንድትመጣ በድጋሚ ስላደረግሻት አመሰግናለሁ ሁላችሁንም። እሙዬም እንደዛው ማለት ነው። እመቤት ካሳ አንቺም መልካም ልጅ ነሽ፣ ቅን ልጅ ነሽ፣ ገራገር ነገር ነሽ እና ለሁሉም ቦታ እየሄድሽ የተቸገሩት ወደ ሚዲያ ወጥተው ረጅ አካል እንዲያገኙ ስለምታደርጊ በጣም ነው የማመሰግንሽ። እውነት እግዚአብሔር አምላክ የልጅሽ እናት ያድርግሽ።
ያሰብሽ ሁሉ ይሳካልሽ። በእርግጠኝነት ቆራጥና እደርሳለሁ አደርገዋለሁኝ ካልሽ የማይሳካ ነገር የለም እና አሁንም በርቺ፣ ጠንክሪ። ነገሮች ሁሉ ለበጎ ናቸው እና ሁሉንም እንዳመጣጡ መቀበል ግድ ይለናል። እኛ ሴቶች ብዙ ኃላፊነት አለብን። ሴቶች እናት ነን፣ እህት ነን፣ ልጅ ነን። ለሁሉም ነገር የኛ መኖር አስፈላጊ ነው እና የእናንተ መኖር የኛ መኖር አስፈላጊ ስለሆነ ራሳችሁን የጠበቃችሁ ለልጆቻችን ለልጆቻችሁ እንድንቆይላችሁ የዘወትር ምኞቴ ነው። ሁልጊዜ ስለምታዳምጡኝ ስለምታበረታቱኝም comment እየሰጣችሁ ሳጠፋ ይሄ ጥፋትሽ ነው፣ ጥሩ ነገር ሲሰራ ደግሞ ጥሩ ሰርተሻል ብላችሁ ለምታበረታቱኝ ውድ ኢትዮጵያውያን፣ ኤርትራውያን፣ የዓለም ሕዝብ በሙሉ የምትከታተሉኝ ከልብ አመሰግናለሁ። ምስጋናዬ ወደር የለውም። ዛሬ የ2013 የመጨረሻ ቀናቶች ላይ እንገኛለን። በዚህ የመጨረሻ ቀናቶች ሳላመሰግናቸው ጎበዝ፣ እናንተ ለእኔ የኔ አጋሮች ናችሁ፣ የኔ ተምሳሌት ናችሁ ሳልላቸው አላልፍም ያልኳቸውን የሰዎች ስም እየጠራሁ አመስግኛለሁ። ሁላችንም እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክልን። መጪው አዲስ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን እመኛለሁ። እኔ ዘርዬ ዩቱብ ነኝ። ስለምትከታተሉኝ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም አዲስ ዓመት ለሁላችሁም ተመኘው። ክበሩልኝ።